እኔ እሾህን በሾህ የሚለውን አባባል እንደ አባባል ብወደውም ግን የማልስማማበት አባባል ነው። ምክንያቱም እዛው ቦታ ላይ ሆነን ከጉዳታችን እናገግማለን ብዬ አላስብም። ጉዳቱ የመጣው መነሻው እዛ ላይ ሆኖ እያለ እዛው ላይ መፍትሄ ይገኝለታል ከሚሉት ወገን አይደለሁም። ምክንያቱም ጉዳት ሲመጣ በአንድ ቀን አይደለም። ለምሳሌ የአካል ጉዳት ሲሆን፣ ይሄ መውደቅ መሰበር አይነት ሲሆን ያው ወይ እንቅፋት መጥቶን ወይ ብዙ ምክንያቶች ሊኖሩት ይችላሉ፣ ወዲያው ሊፈጠር ይችላል። ግን ይሄ በስሜት የምንጎዳባቸው ነገሮች ግን በአንድ ጊዜ ወይም ደግሞ በአጭር ጊዜ ነው የሚሆኑት ወይ ጉዳት ላይ የሚደርሱት ብዬ አላስብም። ረዥም ጊዜ የሚወስድ ነገር ነው። በዛ ሂደት ውስጥ መታከም ቢኖርበት ኖሮ እዛው መታከም ይችል ነበረ። መታከም ስላልቻለ ነው አይደል ጉዳት ሆኖ ልውጣ አልውጣ የሚለው ጥያቄ ውስጥ እንድንገባ የሚያደርገን።
ልክ እንደዚህ አይነት ሁኔታ ሲሆን ወደ መውጣቱ or ወደ መሸሹ ሲሄድ ሁሌ ምን ሀሳብ ይመጣብኛል? ንብ አርቢዎች ይመጡብኛል። ንብ አርቢዎች ካየሻቸው ንብ ቦታ ላይ ሄደ ስታየው አንድ ንብ እንኳን እዚህ ብትመጣ እንዴት ነው የምንሆነው? ግን ንቡ ጋር ሲሄዱ ምንድን ነው የፈለጉት ነገር? ማር አለ አይደለ? እዛ ያችን ማር ለማግኘት ሲሉ ቴክኒኮች የሚጠቀሟቸው አሉ። ወይም ጭስ ያደርጋሉ፣ ወይም የሚለብሱት አለባበስ አለ። ያን ተቋቁመው ማሯን ይወስዳሉ። ልክ ለመውጣት ሳስብ ይህን ሀሳብ ሲመጣልኝ አሃ ብልሃት ነው እንጂ ያጠረኝ የምቀጥልበት ሌሎች መንገዶች ሊኖሩ ይችላሉ። ሁኔታውን አስተካክዬ መቀጠል የምችልባቸው ነገሮች ሊኖሩ ይችላሉ የሚል ሀሳብ ነው ሁሌ የሚመጣል።
ይሄ በመነጠልና ክፍተት በመፍጠር አላምንም። ምክንያቱም የሚፈጥሩት ክፍተቶች ራሱ አሁን ከምንላቸው በላይ ሌላ አይነት አደጋ ይዘው ሊመጡ ይችላሉ።
እዚህ ጋ ነው ሚዛናዊነት የሚመጣው እኮ እዚህ ጋ ነው። ትቼ በመሄዴ የምፈጥረው ክፍተት ይብሳል ወይስ ደግሞ ትቼ በመሄዴ ማመጣው መፍትሄ ወይ ሰላም ይበልጣል የሚለውን ነው የምታየው።